ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን፣ ተስፍሽ ነኝ ከ TST Information። እንግዲህ ሰሞኑን በዚህ በኮሮና ዙሪያ ላይ በርካታ ዘገባዎችን፣ በርካታ መረጃዎችን፣ የሚጠቅሙ ነገሮችን ለማህበረሰቡ እያቀረብን እንገኛለን። በተለይ ደግሞ ገና ከመጀመሪያ ጀምሮ ማህበረሰቡን በማንቃት ደረጃ በኮሮና ላይ የተለያዩ ቪዲዮዎችን ባለማጋነን በመጀመሪያ ጊዜ ስለቅ ነበረ። በተለይ ደግሞ ገና 94 ሺህ በዓለም ላይ በነበረበት ሰዓት ላይ አንዳንድ ነገሮች እለቅ ነበረ። ከዛ በኋላ የዚህ የኮሮና ወረርሽኝ ስርጭት በአሁኑ ሰዓት ላይ 2,556,421 ደርሷል። የሟቾች ቁጥር 177,439 ደርሶ recover ያደረጉት ደግሞ 690,102 ደርሷል ማለት ነው። እንግዲህ የዚህ የኮሮና ስርጭት በጣም ብዙዎችን፣ በጣም ብዙዎችን ከዓለም ጫፍ እስከ ዓለም ጫፍ ድረስ አነጋግሯል። ሁሉንም ማለት ነው። በተለይ በተለይ ደግሞ በኢትዮጵያችን ውስጥ በርካታ ነቢያቶች ድንገት በዚህ በኮሮና ቫይረስ ዙሪያ ላይ ድንገት ተነስተው በጣም የተለያዩ አይነት መልእክቶችን አምጥተዋል። የአፍሪካ prophet ነን የሚሉ የተለያየ መልእክት አምጥተዋል። የእኛዎቹ ደግሞ በተከታታይ ከዚህ በፊት ቪዲዮ እንደሰራሁላችሁ አንድ አምላክ እያመለኩ፣ አንድን መጽሐፍ ቅዱስ እያነበቡ፣ አንድ ኢየሱስን እየጠሩ፣ አንድ ኢየሱስን እየጠሩ አምላካችን ነው፣ ስለኛ ሞቷል፣ ስለኛ ተሰቅሏል፣ ስለኛ ተደብድቧል፣ ስለኛ እንዲህ ሆኗል፣ እውነት ነው፣ ስለኛ ሁሉን ነገር ሆኗል። ታዲያ አንድ ኢየሱስን እያመለኩ ግን 1001 አይነት መልእክት ያመጡና ግራ ያጋቡን ነበረ። አንደኛው ሚያዝያ፣ አንደኛው ግንቦት፣ አንደኛው ኤፕሪል፣ አንደኛው እንጨት ትበላላችሁ ገና አይጠፋም ይላል። በተለይ ይዲዲያና እስራኤል ዳንሳ ያው ብዙዎቻችን የምናውቃቸው አባትና ልጅ፣ አባት በኤፕሪል 15 እስከ ምናምን ከ80 እስከ 90% ምናምን ይጠፋል ሲለን፣ ልጅ ደግሞ ገና ሰው እንጨት ሲበላ ይታየኛል ይላሉ። እነዚህ ሰዎች እንግዲህ አንድ አምላክ የሚያመልኩ ከሆነ፣ አንድ እግዚአብሔር የሚያመልኩ ከሆነ ለአባት 90% ትጨርሳ አጠፋለሁ ብሎ ለልጅ ደግሞ እንጨት ሲበላ ሊያሳየው አይችልም። እንዲሁ እንደው ባለ አእምሮ ብንሆን እንደው በ logic እናስብ። Logically እንደ ሰው ዝም ብሎ እንመርምር እስቲ። ትንቢትን መመርመር ክፋት የለውም። መጽሐፍ ቅዱስ ትንቢትን እንድንመረምር፣ መልካሙን እንድንይዝ በጣም ድጋፍ ይሰጠናል። ስለዚህ ይዲዲያን በመቃወም ሳይሆን ትንቢቱን እንመረምራለን። መመርመር ምንም ክፋት የለውም። ምክንያቱም ይዲዲያ ለተናገረው ትንቢት ማስተባበያ እየሰጠ ነው በከፍተኛ ሁኔታ። አሁን አሳያችኋለሁ። እናንተ ለሕሊናችሁ ፍረዱ። እኔም ካጠፋሁኝ እኔም እታረማለሁኝ። መመርመሬ ስህተት ካለው አደባባይ ወጥቼ ይቅርታ ጠይቃለሁ። መርምሬ ያለው አመራመሬ ግን ስህተት ነው እላለሁ። እሱ ትክክለኛነቱን ለማጉላት በየቀኑ እየወጣ breaking news ምናምን እያለ የሚያሳየን ነገር አለ። እስቲ ግን ይዲዲያ ያለውን ትንሽ እንስማና ከሰማን በኋላ ለሕሊናችን እንፈርዳለን። ማለት በድጋሚ ስሙት። የሚገርም ነገር አሳያችኋለሁ። ሳሳያችሁ ለሕሊናችሁ ትፈርዳላችሁ። እንዲህ ነበር ያለን። እስቲ እንስማው።
በዚህ በሚቀጥለው ወር ማለት ነው፣ ከ March ቀጥሎ ኤፕሪል ወር ጀምሮ ማለት ነው፣ በጣም የሆነ በጣም የሚገርምና የሚደንቅ መልካም ዜናዎች የተለያዩ አይነት ዓለም አቀፍ የሆኑ ቲቪዎች፣ ጋዜጣዎች፣ መጽሔቶች ሲዘግቡ በራእይ ያየሁት በሚቀጥለው በኤፕሪል በሚገባው ወር ጀምሮ ማለት ነው እስከ ኤፕሪል ማለቂያ ድረስ፣ እስከ ኤፕሪል ማለቂያ ድረስ ማለት ነው። በተለይ ከኤፕሪል በተለይ ከግማሽ በኋላ ወደ አለ አይደለ ከ15 በኋላ በሚገርምና በሚደንቅ አይነት ሁኔታ በተለያዩ አይነት ዓለም ዙሪያ ያሉ ቲቪዎች፣ ጋዜጣዎች፣ መጽሔቶች ሲዘግቡ በግልጽ በራእይ ያየሁት፣ ደግሜ ደግሜ ደጋግሜ ደግሜ ደጋግሜ ነው ያየሁት። ለዛም ነው ልናገር እዚህ ጋር የመጣሁት ማለት ነው። ስለዚህ በተለይ እንዳልኳችሁ በዚህ በ March ወር ላይ እንደተባለው በጣም ብዙ ሰዎች ናቸው። እኔም ጸልያለሁ፣ በእውነት በእግዚአብሔር ፊት ጾሜያለሁ። እግዚአብሔር በእውነት አንተ ከሆንክ የተናገርከው፣ አንተ ከሆንክ ያልከው፣ ይሄ ነገር ከምድሪቱ ላይ ይጥፋልን ይወገድልን ብዬ ማለት ነው ጸልያለሁ፣ ጾሜያለሁ። ነገር ግን እኔ ያየሁት በዚህ በ March ወር ውስጥ በሽታው እንደማይቆም ግን ኤፕሪል በሚገባው ኤፕሪል ወር መጨረሻ ድረስ የሚገርም አይነት ዜና እንደምንሰማ ነው ያየሁት። የሚገርም አይነት ዜና የተለያዩ አይነት ዓለም አቀፍ፣ አገር አቀፍ የሆኑ የቴሌቪዥን ጣቢያዎች፣ ጋዜጦች፣ መጽሔቶች ከተለያዩ አይነት ዓለማት ላይ Breaking news እያሉ ሲነገር ነው ያየሁት፣ በራእይ ማለት ነው። ግልጽ በሆነ መልኩ ሲነገር ነው ያየሁት። ምንድን ነው? ምን አይነት ነገር ነው breaking news ላይ ሲናገሩ በራእይ ያየሁት? በዚህ በኤፕሪል ወራት እስከ ኤፕሪል መጨረሻ ድረስ ማለት ነው ያየሁትና ያየሁት ራእይ ውስጥ breaking news እየተባለ የተለያዩ አይነት ሀገራት ሙሉ በሙሉ በሽታውን እንደተቆጣጠሩት፣ የተለያዩ አይነት ሀገራት ደግሞ ሙሉ በሙሉ በሽታው ከሀገራቸው ላይ እንደጠፋ breaking news, breaking news እያለ እንደዛ አይነት ዜና ሲዘገብ ነው ያየሁት፣ ግልጽ በሆነ መልኩ ማለት ነው።
አው እንግዲህ እንደሰማችሁት ነው። እንግዲህ ያው ይዲዲያ በተለይ ከ March ከ April 15 ከመካከል እስከ መጨረሻ ባለው እንግዲህ ሰምታችሁታል እናንተ። ከዚህም ላይ በፊትም ተናግሯል፣ ከ80 እስከ 90% ከዛ መጨረሻ ላይ breaking news ሁሉ የሚል አያለዋል። እና እችን breaking news ኡን የእሱን ትንቢት ትክክል ለማድረግ another breaking news እያለ ከ6 ሰዓት በፊት ይሄንን እንደገና ለቆልናል ማለት ነው። ምናልባት ዜናውን click አድርጎ ካየው ይዲዲያ ዜናው የሚለው breaking news ተብሎ የቀረበ አይደለም። UK ምን እያደረጉ ነው? Develop እያደረጉ ነው። በዚህ በኮሮና ዙሪያ ላይ ሁሉም ይመራመራል። ኢትዮጵያ እኮ ከማንም በፊት እኮ መድኃኒቱን እኮ አገኘው ብላናለች አይደለ እንዴ? መድኃኒት የተገኘባት ሀገር ኢትዮጵያ መጀመሪያ ወጥተው ተናግረው፣ ዛሬ ግን ሚሊኒየም አዳራሽን እያዘጋጁ ይገኛሉ። ይዲዲያ ያንተን ትንቢት ትክክል ለማድረግ እየዞርክ another breaking news እስራኤል ክትባቱን አገኘች ምናምን፣ ከዛ በፊት እኮ የለቀቅከውም ነበረ። ጀርመንም ከዛ በፊት አውስትራሊያም ገና እንደተጀመረ እኛ አውስትራሊያም ተብሎ ሰምተናል። ይኸውልህ ይዲዲያና ለይዲዲያ ተከታዮች አንድ በጣም ደስ የሚል እውነት ልንገራችሁ። ያም እውነት ትክክለኛው ነገር ኮረና በአሁን ሰዓት ላይ ዛሬ ይዲዲያ አንተ የዛሬ ወር ስትናገር የኮረና ስርጭት ወደ 700 ሺህ ወይንም ወደ 400 ምናምን ሺህ ነበረ። አንተ ከተናገርክ በኋላ 2,556,421 ገብቷል። ከ15 ከኤፕሪል 15 በኋላ እንኳን ቢያንስ በሚሊየን ነው የጨመረው ይዲዲያ፣ በሚሊየን። አንተ ከ80 እስከ ምናምን መድኃኒቱ ተገኝቶ ከዓለም ተወግዶ ፒሪሪ ምናምን ስትለን፣ አየህ አንዳንድ ጊዜ የታመሙ ሰዎች አሉ፣ እንዲጠነቀቁ መንግስት የሚናገረው ነገር አለ። ሰዎችን ነው እያዘናጋ ያለው። ዛሬ ይኸውልህ በአሜሪካ 2802 ሰው ሞቷል። አየው በፊት የዛሬ ሳምንት አካባቢ ብንመለከተው አሜሪካ ውስጥ ይሞት የነበረው 1000 ወይም 900 ምናምን ነው። አሁን ግን በእጥፍ ነው፣ 2802 ነው። ይሄ የዛሬ ነው። ትላንትና ብቻ አሜሪካ 1939 ሰው ነበር የሞተው። ትላንትና በዓለም ላይ አጠቃላይ የሞተው ቁጥር 5366 ነው። ለይዲዲያና ለተከታዮቹ ማለት የውሸት ትንቢት ለምትቀለቡና አንተም የውሸት ትንቢትን ለምትቀልባቸው ሐሰት ነው፣ በቃ ውሸት ነው። እግዚአብሔር አምላክ እኔ የማመልከው እግዚአብሔር አምላክ አይነ ስውር ሲያበራ ብራ ሲለው አይነ ስውር ይበራል። ከዚህን ቀን እስከዚህን ቀን አይነ ስውርን 70% በርተህ እስከ ምናምን መጨረሻ 80% ከዛ 90 ከዛ 100% አይንህ ይበራል የሚል አምላክ እኔ አላመልክም። ጎባጣን ሲያቀናው ያቀናዋል። ሙታንን ሲያስነሳ ያስነሳዋል። እግዚአብሔር አጠፋዋለሁ ሲል ከተናገረ ያጠፋዋል። 80% አጠፋዋለሁ እንደዚህ የሚባል ነገር የለም። ይዲዲያ ለይዲዲያም ተከታዮች ትንቢትን መመርመራችን እናንተ ለትንቢቱ ትክክለኝነት መረጃዎችህን በየሰዓቱ post ስታደርግ እኛ ደግሞ ትንቢት ትክክል አይደለም፣ ትንቢቱን መረመር ነው። በዓለም ላይ የኮሮና ስርጭት አንተ ከተናገርከው በላይ ጨመረ፣ የባሰ እስከ 15 ታገስን፣ ዛሬ 21 22 ነው። ሐሰት ነው ይዲዲያ። ምክንያቱም መንገድህን አስተካክል። ያንተን ትንቢት ለማስተካከል breaking news በማደን ጊዜህን አታጥፋ። በቃ ከ breaking news ኡ ባሻገር ትክክለኛው data ምን ይላል የሚለውን ማየት እኮ ነው። ዛሬ ብቻ new case አሜሪካ ላይ 28 ሺህ እኮ ነው የተገኘው። የኢዲዲያ ተከታዮች ኢዲዲያ 28 ሺህ 80% ይቀንሳል ያልከን፣ ስፔን ላይ 1536፣ ኢታሊ 2256 ተመልከት። ዛሬ currently ደግሞ አሁን ደግሞ አሜሪካ ላይ፣ ይሄ ይቅርታ የትላንትና ነው። አሜሪካ ላይ ዛሬ 27,000፣ ስፔን ላይ 3000፣ ኢጣሊያን ላይ 2000፣ ፍራንስ ላይ 2000። በጣም ነገሮች በጣም እየጨመሩ ነው። የጀርመንን breaking news አውጥተህልን ነበረ ከ2 ሳምንት በፊት። ተመልከት፣ ጀርመን ዛሬ 1388 ነው። ዛሬ ብቻ 224 ሰው ሞቶባቸዋል። ይዲዲያ፣ በቀደም ለታ ጀርመን መድኃኒቱን አገኘች ብለህ እንደገና another breaking news ብለህ አውጥተህ ነበረ። ስለዚህ ውሸት ነው። እኔ የምኖረው ካናዳ ነው። ካናዳ ትላንትና የነበረው ስርጭት ወደ 35 ሺህ ነበር። ዛሬ 38 ሺህ ነው። ዛሬ ብቻ 1593 ሰው ተይዟል። ዛሬ ብቻ 144 ሰው ሞቷል። ይዲዲያ፣ ከ breaking news ህ ባሻገር አንተ እስራኤል እንዲያገኘችው ምናምን መጽሔቶች ሲዘግቡ አያለው። ያ በሰው ጭንቅላት logically ልትጫወት ያሰብከው ነው። ምክንያቱም ኮሮና ቫይረስ እንዲህ ከሆነ እውነት ነው፣ ሳይንቲስቶች ሌት ተቀን ይለፋሉ፣ መድኃኒቱን ለማግኘት የተለያየ ጥረት ያደርጋሉ። ጥረት ካደረጉ ደግሞ breaking news ተብሎ የማይቀርብበት ምንም ምክንያት የለውም። ይህ እኮ logic ነው። በቴሌቪዥን ምናምን መቅረቡ እኮ የማይቀር ነው። ዓለም የተጨነቀበት ጉዳይ አይደለ እንዴ? ይህን እኮ መገመት እኮ ምንም ምንም እኮ ጥርጥር የለውም። እኔ ለምን አልነግርህም? ምናልባት ከሚቀጥለው አንድ ወር በኋላ፣ 2 ወር በኋላ በእርግጠኝነት እነግርሃለሁ ስለ ኮሮና ላንሰማ እንችላለን። እንደውም የኔን ትንቢት በደንብ ስማው። እንደውም June July አካባቢ ጉድ እናያለን። Summer ኡ ይመጣል። ሰዎች life ኣቸውን እንደውም June ና July ትንቢት የተፈጸመ ይሄው ወጥተናል ምናምን ብዬ ከ2 ወር በኋላ እኔ ራሱ ቪዲዮ አሳያለሁ። ይዲዲያ፣ እንደው ቢያንስ ትንቢት ስትናገር እንደዚህ ረዘም ሰፋ ብታደርገው ይሻላል እንጂ በዛ ላይ ደግሞ ያንተን ትንቢት ትክክለኛነት ለማሳወቅ ብለህ የሌሉ መረጃዎችን እያመጣ ነብይነትህን ለማሳመን ጥረት አታድርግ። አንተ ትክክለኛ ነብይ ከሆንክ ያንተ news በየቀኑ ፌስቡክ ላይ ማውጣት፣ በየቀኑ እየፈለጉ ምን breaking news አለ እያልክ ማውጣትህ ትክክለኛነትህን አያሳይም። ህይወትህ፣ የምታረጉት ነገር፣ ከነ እስራኤል ዳንሳ ጋር ያደረጋችሁት፣ በእናንተ ላይ የተመሰከረው እሱ ከበቂ በላይ ነው ለሐሰተኝነታችሁ። እያንዳንዱ ሰው መንፈሱ ይመሰክርለታል። እኔ መንፈሴ ይመሰክርልኛል። የማመልከው የእስራኤል አምላክ፣ የማመልከው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሐሰተኛነታችሁ ለልቤ ይመሰክርልኛል። ሌሎችም ለልባቸው በጣም ይመሰክርላቸዋል። እናንተን የሚከተሉ ሰዎች ምናልባት መመርመር ካልቻሉ እኛ የመረመርነውን እናሳይ። እነ ይዲዲያ፣ አንተ በ80ና 90% ያልቃል ስትለን፣ ልጅህ ሰው እንጨት ይበላል አያልቅም በቀላሉ ሲለን፣ የኢትዮጵያ መንግስት ደግሞ መድኃኒቱን አገኘው ያለችው፣ መጀመሪያ የተናገረችው ኢትዮጵያ እኛ ሁላችን የተደሰትንበት ዛሬ በሚሊኒየም አዳራሽ ትልልቅ ነገሮች እየሰሩ ይገኛል ማለት ነው። ስለዚህ ይዲዲያ፣ ያንተን ትንቢት እውነት ለማስመሰል በየቀኑ ዜና ላይ አትጣድ፣ ግዴለህም፣ ተወው። አንተ ባታወጣውም እውነት ከተነገረ ይወጣል። አንድ ሁለት ሰው አንድ ሁለት ዜና ነው ያገኘኸው። እውነት ይሄ ሁለት ዜና አንተ የተናገርከውን 80ና 90% cover ያደርጋል? አያረግም፣ አያረግም። ከፈለክ ግባና ይሄው data ውን ተመልከት። አሜሪካ እያለቁ ነው። 2802 ሰው ዛሬ ዛሬ ነው የምነግረህ። አጠቃላይ 45,316 ሰው ሞቷል። ስለዚህ እባካችሁ የሌለ ነገር እያመጣችሁ በሰው ሞራል ላይ አትጫወቱ። ሰው እንዲጸልይ ወይ ሰው እንድ ነገር እንዲያደርግ እግዚአብሔር ምሕረት ያድርግልን ብለህ ሰው more ወደ እግዚአብሔር እንዲሆን አድርገው። አሁን ኤፕሪል ላይ አልክ፣ ዛሬ ኤፕሪል 22 ነው። ነገር ግን እንኳን 80% እና 90% ሊቀንስ ይዲዲያ ጨምሯል። Reality ው ይሄው፣ data ው ይሄው። ምን አለ ይሄን data post ብታደርግልን፣ ጨመረ እኮ ብለህ ይሄንን ብታሳየን ምን አለ? ሐሰት ነው። ስለዚህ ሐሰትን መመርመር ምንም ጥፋት የለውም። ይሄ ምንም ከሃይማኖት ከምናምን angle አይደለም። ሐሰትን እንመረምራለን አይደለም? ይሄንን ነገር ሌላም ነገር ይመረመራል አይደለ? መጽሐፍ ቅዱስ ደግሞ ይደግፈናል። ትንቢትን ሁሉ አትመኑ፣ ትንቢትን መርምሩ ተብለናል። እንመረምራለን። የመረመርነውን ደግሞ በዚህ መልኩ እንናገራለን ማለት ነው። እንግዲህ ይህንን ቪዲዮ በመላው ዓለም የተመለከታችሁ ሰዎች በግላችሁ በሃይማኖታችሁ ሃይማኖትን ለመተረብ እና ዲዲያን ለመተረብ ለማሳጣት አይደለም። በቃ በእነሱ ላይ የምንታመነውን ያነገስናቸውን ምን አይነት ውሸታሞች እንደሆኑ፣ ምን አይነት አጭበርባሪዎች እንደሆኑ በራሳቸው ጊዜ ራሳቸውን እንዳጋለጡ የእነሱን ትንቢት እውነት ለማድረግ፣ በነገራችን ላይ ምናልባት ከዛሬ ሳምንት ትክክለኛ ኤፕሪል 30 ሲሆን ደግሞ ቁጥሩን አሳይቻችሁ ዛሬ ያለውን ቁጥር እዩት። ምናልባት ለሌሎቻችሁም ትምህርት እንዲሆን ነው። ዛሬ ያለው ቁጥር 2,556,421 ነው። የዛሬ ሳምንት በቪዲዮ ቁጭ ብዬ ስሰራ ይሄንን according to this video ነው የማሳያችሁ። ይሄን ቪዲዮ አሳይቼ በዚህ ሰዓት ላይ አሜሪካ ውስጥ የሞተው ሰው አሁን ይህንን ቪዲዮ በምሰራበት ሰዓት ላይ 45,316 ሰው ነው የሞተው። እስቲ ኤፕሪል 30 ምን ይሆናል? ከ80 እስከ 90% ይጠፋል ወይንም መድኃኒቱ ይገኛል፣ breaking news ይቀንሳል ምናምን ያለንን እውነቱን እናያለን። እንዳትረሱ 45,316 ነው አሜሪካ የሞተው። በቀን የሚሞተው 2800 ምናምን ነው። ዛሬ ብቻ በዓለም ላይ የሞተው 7042 ነው። እስቲ ከኤፕሪል 30 በኋላ ያለውን data ደግሞ አብረን እናያለን ማለት ነው። ማሳሰቢያ፣ ማንንም ለመተቸት ማንንም ለማዋረድ አይደለም። ትንቢትን መርምሩ ተብለናል፣ እንመረምራለን። እውነትና ሐሰቱን እናንተ ለህሊናችሁ ፍረዱ። የኢዲዲያን ሰምታችኋል፣ የኔን ሰምታችኋል። ለህሊናችሁ ግን ፍረዱ። Thank you so much። ተስፍሽ ነኝ። Love you። ቻው።